የአሶሳ ከተማ ነዋሪ የሆኑት ወይዘሮ ዛሃር አብዱ ረዳት የሌላቸው አቅመ ደካማ ናቸው። በ2017 ዓ.ም በአሶሳ ከተማ በተከናወነው የበጎ ፈቃድ ስራ መኖሪያ ቤታቸው ታድሶላቸው ከነበረባቸው የመኖሪያ ቤት ችግር ተላቀው አሁን ላይ ከልጆቻቸው ጋር በደስታና በፍቅር በመኖር ላይ ይገኛሉ።
በጣም ጥሩ ነው። ደስታዬም አልችልም። በፊት ያው ምን ቤት ያው ቤት አይባልም እንዳለ ያው ሸራ በሸራ ነው ዝም ብዬ ጠገን ጠገን ያደረጉት። አሁን አልሐምዱሊላህ አላህ አመሰግናለሁ፣ እነሱም አመሰግናለሁ። አሁንም እነሱም አላህ ያቆያቸው፣ ኑሯቸውም ያው የተሻሻለ አላህ ይስጣቸው። በጣም ነው እነሱም አመሰግነው።
ሌላኛዋ የበጎ ፈቃድ ስራ ተጠቃሚ ወይዘሮ መሬም ሬዲዋን ለተደረገላቸው ድጋፍ ምስጋና አቅርበዋል።
ስራ ላይ ብርዱ፣ ዝናቡ በዛው እየተቀመጠን ነበር። እዛው እየተቀመጠን ነበር ስራ ላይ አበሉ ስለሰሩ አመሰግናለሁ ነው። አመሰግናለሁ።
በዚሁ በበጎ ፈቃድ ስራ ሲሳተፉ የቆዩት እነ ወጣት ዛፋራ መሐመድ አቅመ ደካሞችን ሲያግዙ መቆየታቸውን ይናገራሉ።
የወደቀን ሁሉ በማንሳት፣ even ታሞ ሆስፒታል ላይ ተኝተው even አስታማሚ የሌላቸውን ሁሉ ሂደን በማስታመም፣ እርዳታ በመስጠት፣ እስክሪብቶና ደብተር የሌላቸውን፣ ትምህርት ቤት መመዝገቢያ የሌላቸውን ከቀበሌያችን ጋር እየተወያየን እየተነጋገርን ብዙ ሰዎችን ድጋፍ አድርገናል።
የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አለምነሽ ባስ የክልሉ ወጣቶች ባለፈው ዓመት ሲያከናውኗቸው የነበሩ ተግባራትን በማጠናከር በዘንድሮው የበጎ ፈቃድ ስራም 121 ሺህ ወጣቶችን ለማሳተፍ እየተሰራ ነው ብለዋል።
ፍቃድ አገልግሎት በተለይ በ2017 ዓመተ ምህረት በአቅመ ደካማ ቤቶች ግንባታ፣ በአካባቢ በሚገኙ የተለያዩ ድጋፎችን ሲያደርጉ፣ የአካባቢ ውበትን ከመጠበቅ ጋርም ተያይዞ ትልልቅ ስራዎችን ሲሰሩ ነበር ማለት ነው። በዚህ ዓመት በክረምት ወራት እንሰራለን ብለን ያሰብነው ወደ 121 ሺህ ወጣቶችን በንቅናቄ ወጠው እንዲሰሩ ማድረግና ወደ 475 የህብረተሰብ ክፍሎችን ተጠቃሚ እናደርጋለን ብለን እናስባለን። 378 ሚሊዮን ብር በህብረተሰቡ ተሳትፎ በበጎ ፍቃድ ብር ያው የሚገመት ስራዎቹ ይሰራሉ ብለን ነው የምናስበው።
የበጎ ፈቃድ ስራን በእቅድ በመምራት የተሻለ ውጤት እንዲገኝ እየተሰራ ስለመሆኑ በቢሮው የወጣቶች ንቅናቄና ተሳትፎ ዳይሬክተር አቶ ዮሴፍ ወይላ ለኢቲቪ ገልጸዋል።
የእኛ ቢሮ በዋናነት መነሻ የሆኑ እቅዶችን በማዘጋጀት እና በየጊዜው ለሚመለከታቸው አካላት መረጃውን እያደረስ በጋራ እንድንሰራ የማስተባበር ሚና ነው እንደ ቢሮ እየሰራን ያለን።
በክልሉ በዘንድሮ የክረምት የበጎ ፈቃድ ስራ በተለያዩ ዘርፎች 121 ሺህ ወጣቶች እንደሚሳተፉ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።